وصحبه أجمعين። ምን ነበር ያደረስነው? እስቲጋሳ እኮ የሆነ ነገር አልገሪቁ አራተኛ ብዬ ምናምን ነገር ነው መሰለኝ ያልነገርኳቸው። ሶስተኛውን ነግሬያችኋለሁ። الاستغاثة بالأحياء القادرين على الإغاثة በሚችሉ እንትን አድኑኝ ማለት እንደሚቻልና ያው ቃጠሎ ሲነሳን ይመስል የደረሱትን ላይ ጥሪ ማሰማት ሰዎች በሚችሉ ችግር የለም ብለናል። ያንን ተመልክተናል አይደል? ያንን ተነጋግረናል። እስቲጋሳ ቢልአምዋት በሞተ ሰው እስቲጋሳ ማድረግ የደረሱልኝ ጥሪ ማሰማት፣ أو بالأحياء غير الحاضرين ወይ የሌሉ በህይወት ቢኖሩም ሰው የሚችለው ቢሆንም እንኳ እዚህ ከሌሉ ሩቅ ከሆኑ አይቻልም፣ ወይ ደግሞ ቅርብ ሆነው የማይችሉት ከሆነ ይሄ ነገር በዚህ መመጀን እንደማይቻል እና ድረሱልኝ ጥሪ ማሰማት እንደማይቻል ይህንን በጥንቃቄ ተመልክተናል መሰለኝ። ነገር ግን በሙታን እንትን ማለት መታገዝ አለ ብለው ተቁሉ الأحباش أو تدعي الأحباش لها من الله ما يستحقها ምን አለ فنقول إذا كان ميتا فإنه لا يجوز الطلب منه እየተባለ ነገር ግን አሉ እነሱ ምን ይላሉ? የውመል ቂያማ የሰው ልጆች ወደ አደም እኔ አልችልም ሲላቸው ወደ ኑህ ልካቸው ኑህ ጋር ይሄዳሉ። ከኑህ ደግሞ ወደ ኢብራሂም ይሄዳሉ። ከኢብራሂም ወደ ሙሳ፣ ከሙሳ ወደ ዒሳ። ይሄ ራሱ እስቲጋሳ አይደለም ወይ? የደረሱልኝ ጥሪ ማሰማት አይደለም ወይ? እንዴት እስቲጋሳ አይቻልም ትላላችሁ? ስላልገባችሁ ነው እናንተ ይላሉ። ይህን ጥያቄ አነሷታል አይደል? ወላኪን نجيب ለሃኡላ ለነዚህ መሳኪኖች ምን ብለን ነው የምንመልስላቸው? فما يحصل يوم القيامة من استغاثة الناس لآدم ሰዎች አደምን እባክህ ያለንብን ነገር በጣም አደገኛ የሚደርስብን ነገርና ያለንበትን ነገር ታውቃለህ አደም አንተ አቡል በሸር ነህ፣ خلقك الله بيده፣ ስለዚህ እባክህ አላህ Subhanahu Wa Ta'ala ጠይቅልን ብለው ነው አይደል ሰዎች ወደ አደም የሚሄዱት يوم القيامة في عرصات القيامة ቅያማ ሜዳ ላይ። ስለዚህ ثم بنوح ከዛ إلى أن استغاثوا بنبينا محمد صلى الله عليه وسلم እስከ ሙሐመድ እስከሚደርስ ድረስ ይህንን እንላቸዋለን። هذا ليس استغاثة بأموات ይሄ በሞተ ሰው እስቲጋሳ አይደለም። ሁለቱም ተመሳሳይ ናቸው። ለማኝም አስታርቀኝ ባይም ሽማግሌ ተደርጎም ለመላክ ወይንም ደግሞ ሸፋዓ ሁኑን ለአላህ Subhanahu Wa Ta'ala ጠይቁልን የሚሉት فهؤلاء أحياء يوم القيامة ሁሉም በህይወት ነው ያሉት እኮ يوم القيامة ቅያማ ሁላችንም ተነስተን አንድ ላይ እኮ እንደዛ የሚባለው ተግባባን አይደል? አሁን አይደለም የሚባለው። አሁን እዚህ ምድር ላይ ሆነን አደምን፣ አሁን እዚህ ምድር ላይ ሆነን ኖህን፣ እዚህ ምድር ላይ ሆነን እነሱ ሌላ ዓለም እኛ ሌላ ዓለም ሆነን እኮ አይደለም የሚጠይቁት። የሰው ልጆች መቼ ነው? የውመል ቂያማ ነው። ፊት ለፊት ነው የሚጠይቋቸው። ይህ አይገናኝም እኮ ይሄ ሙታን ተጠየቀ አይባልም። የዛን ጊዜ እንቀሰቀሳለና የሰው ልጅ ይነሳል አይደል? ባዕደል በዕት ነው። እንደውም ሙታንን መጠየቅ ብለው ይሄንን ከፈሰሩት እነሱ ራሱ ጥያቄ ምልክት ውስጥ ይገባሉ። ለምን የዛን ጊዜ ሰው በህይወት ነው የሚቆመው፣ ይነሳል፣ ይቀሰቀሳል። ሙታን ለሙታን መረጃ አይሆንም። ተግባባን አይደል? የየውመል ቂያማው ለአሁን ሰዓት ላሉት ለመርስይም ሆነ ለአሁን ሰዓት ላሉት ለባቄሎም ሆነ ለአሁን ሰዓት ካሉት ለንጉሶችም ሆነ መረጃ ሊሆን አይችልም። ለምን የውመል ቂያማ فهؤلاء أحياء يوم القيامة የቂያማ ቀን እነዚህ በህይወት ይነሳሉ፣ ይቀሰቀሳሉ። ጠያቂዎችም በህይወት ፊት ለፊት ነው። فهي استغاثة بحي ህይወት ባለው ሰው ድረስልኝ እንደምትል ነው። حاضر አጠገብህ ያለ፣ قادر ችሎታ ያለው፣ يسمع የሚሰማን እየጠራህ የዛን ጊዜ አሁንም ይችላሉ ደግሞ እነሱ ኑ ከዛ አስጥሉን አይደለም እኮ የሚሏቸው። ምንድነው የሚሏቸው? አላህን ሂዱና ጠይቁልን ባካችሁ ነው እኮ የሚሉት። ተግባባን አይደል? አሁን ራሱ ሽማግሌ ልትልክ ማለት ነው። አባትና እናት ቢጣሉብህ አባትና እናትን ለማስታረቅ ትልቅ ሰው ሂደህ ትጠይቃለህ። እናትና አባቴ ተጣልተውብኛል እባክህ አስታርቅልኝ ብለህ ይሄ ጭቅጭቅ ትርምስ በሚነሳበት ሰዓት ማለት ነው። የሚችል ሰው ነው፣ የሚሰማህ ሰው ነው፣ አጠገብህ ያለ ነው። ይሄን ነገር ማድረግ ይችላል፣ ብትጠይቀው ችግር የለም። ስለዚህ የውመል ቂያማ በአደምና በኑህ የሚደረገው በሙሐመድ ዓለይሂ ሰላቱ ወሰላም የሚደረገው የሸፋዓ ጥያቄ ለዚህ መረጃ ሊሆን አይችልም። ላ ሚን ቀሪብን ወላ ሚን በዒድ።
የሚጨርሱ ሰው ተነስተው
ምኖቹ
የአማላጅነት የሚሉት በኋላ አማልዱን የሚሉት ማለት ነው።
እነሱም እዛው ሂደው ነው።
ሞተው ነው እነዚህ
ሁለቱም ፊት ለፊት ናቸው እኮ መረጃ ሊሆን አይችልም። ይህንን ያመጣሉ። ይሄ እንደማይገናኝ ንገሯቸው። እሺ እሺ፣ ቀጥሎ ይሄንን ነው የቀራ ነው።
ይሄን አይደል ያቀራችሁ? بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የዛሬ ደርሳችን የሚሆነው ودليل الذبح እርድ ዒባዳ ነው ብለን ነበር። እርድ ዒባዳ ነው። አዎ ዒባዳ ነው። ዒባዳ መሆኑን ካረጋገጥን፣ በመረጃ ካጸደቅን በኋላ፣ በመረጃ ካረጋገጥን በኋላ ዒባዳነቱ ከተረጋገጠ ይሄ ዒባዳ ለማንም አይሰጥም ማለት ነው። እስኪ እንመልከት። قوله تعالى ይህ የአላህ ቃል ለዚህ ምስክር ነው። አላህ سبحانه وتعالى ምን ይለናል? قل በላቸው إنني እኔ هداني እናንተ ላይ የለም፣ እናንተ ላይ የለም። አዎ قل إن صلاتي ونسكي ነው የሚኖረው። ችግር የለም፣ ዝም ብላችሁ ስሙኝ። قل إنني እኔ هداني ربي ጌታዬ ቅኑን መስመር መርቶኛል። إلى صراط مستقيم ወደ ቀጥተኛው መንገድ የኔ ጌታ አላህ መርቶኛል በላቸው። دينا ሃይማኖትን መርቶኛል። قيما ቀጥ ያለ ملة إبراهيم የኢብራሂም ጎዳናን የሆነን ጎዳና መርቶኛል። حنيفا ከሽርክ ዘንበል ብሎ ወደ ተውሂድ የገባውን ጎዳና መርቶኛል። وما كان أو إبراهيم حنيفا ኢብራሂም ሐኒፍ ሲሆን ማለት ነው። የእሱን ጎዳና መርቶኛል። حنيفا ለኢብራሂም አድርገው ማለት ነው። وما كان ኢብራሂም አይደለም من المشركين ከአጋሪያን አይደለም። كما تقوله النصارى ነሷራ አብርሃም የኛ ነው ይላሉ። አይሁዶችም አብርሃም የኛ ነው ይላሉ። كل يزعم أن إبراهيم معهم ولكن إبراهيم ليس بمشرك ኢብራሂም ሙሽሪክ አይደለም። እነሱ ምኖች ናቸው? ሙሽሪኮች ናቸው። እነሱ ሽርክ ውስጥ ገብተዋል። وما كان إبراهيم አይደለም من المشركين ከአጋሪያን አይደለም በላቸው። قل በላቸው ሙሐመድ إن صلاتي ስግደቴ፣ ونسكي እርዴ፣ ومحياي ህይወቴ፣ ومماتي ሞቴ لله ለአላህ ነው رب العالمين ለዓለማት ጌታ ለፍጥረተ ዓለሙ ጌታ ለአላህ سبحانه وتعالى ነው በላቸው። قل በላቸው إن صلاتي ስግደቴ ونسكي እርዴም ومحياي ህይወቴም ومماتي ሞቴም لله رب العالمين ለዓለማት ጌታ ለአላህ سبحانه وتعالى ነው በላቸው። ونسكي ያለችው ذبحي እርዴ ማለት ነው። نسك ለአላህ ነው በላቸው። አላህ سبحانه وتعالى ለኔ የኔ ለአላህ سبحانه وتعالى ነው በላቸው ማለት ይሄ ምንን ያሳየናል? አላህ سبحانه وتعالى ወዶታል። ነብዩን عليه الصلاة والسلام ይሄን ነገር ለሱ ብዬ ነው ማርደው በልና እቅራር አድርግ ብሏቸዋል። إنما أمره الله تعالى أن يقول هذه المقولة አላህ سبحانه وتعالى ያዘዛቸው ነብዩን عليه الصلاة والسلام لأنه يحبه ይወደዋልና ነው ይሄንን ስራ። ስለዚህ ምን እንላለን ማለት ነው? فهي عبادة ዒባዳ ናት፣ ዒባዳ ናት። لا شريك له አጋር የሌለው የሆነ ጌታ። وبذلك በዚህ أمرت ታዝዣለሁ በል። وأنا እኔ أول المسلمين እኔ ከሙስሊሞች የመጀመሪያው ነኝ በል። እዚችውማ ማለት ነው ነብዩ عليه الصلاة والسلام የመጀመሪያው ናቸው። ተግባባን አይደል? ይሄ ከቁርአን ከአያ በኩል ያገኘነው ነው። ومن السنة ከነቢ عليه الصلاة والسلام ከሐዲስ ደግሞ እንትንም አለ إنا أعطيناك الكوثر إنا እኛ أعطيناك ለአንተ ሰጥተንሃል ሙሐመድ الكوثر ብዙ ኸይራትን ወይንም ደግሞ ከውሰር የሚባል መጠጥ ጀነት ውስጥ ሰጥተንሃል። فصل لربك ለጌታህ ምን ስገድ፣ وانحر በጌታህ ስም እረድ፣ ለጌታህ እረድ ብሏቸዋል አላህ سبحانه وتعالى። አሁንም ትእዛዝ አዟል አይደል? ስላዘዘው ምንድነው የሚሆነው? ዒባዳ። በቃ ዒባዳነቱ በዚህ ይረጋገጣል። ዘብሕ የሚባል ነገር። ومن السنة ከሐዲስ በኩል ስንመለከት قوله صلى الله عليه وسلم መልእክተኛው ነቢ عليه الصلاة والسلام እንዲህ ብለው ተናግረዋል። لعن الله አላህ ከረህመቱ ያርቅ من ذبح ያረደን አላህ ከረህመቱ ያርቀው لغير الله ከአላህ ውጭ ላለ ለጣዖት፣ ለጅን፣ ለጭሌ፣ ለቆሌ፣ ለአድባር፣ ለዛር ለምን ያረደን ለዶሪህ እንዲሁም መርሳ የሚውሰደው ባቄሎ የሚውሰደው ጀማ ኦዳ የሚውሰደው ሌላ የት ነበር ንጉስም የሚውሰደው የት ነህ እባክህ የትም ቦታ ይውሰደው። እንደዚህ ስለት እያሉ እየወሰዱ እዛ ያርዳሉና ነው። ለምን ታርዳላችሁ ስትላቸው እኛ አላህ አክበር ብለን ነው የምናርደው ይላሉ። ይዘው ሄደው ማለት ነው። ተመልከት፣ ይሄ fake እኮ ነው። እንደዚህ አይነት ጨዋታ ነው እየተጫወቱ ያሉት። አልገባቸውምና ነው ዲኑ ስላልተረዱት ነው። ይሄንን لغير الله ከአላህ ውጭ ላለ አካል ያረደ አላህ Subhanahu Wa Ta'ala ከራህመቱ ያርቀዋሉ ነብዩ عليه الصلاة والسلام። ነብዩ ችብ አድርገው እየረገሙት ነው ይሄን ሰው። ተግባባን አይደል? ግልጽ ነው። أخرجه مسلم وغيره عن علي بن أبي طالب رضي الله تعالى عنه። ስሙኝ ዝም ብላችሁ ነው ገብቼ የምነግራችሁ። ምን ብለዋል? وقد اقتصر المؤلف رحمه الله على موضع الشاهد فقط ولفظه ቃሉ አመጣጡ እንደዚህ ነበር። لعن الله من ذبح لغير الله ከአላህ ውጭ ላለ አካል ያረደን አላህ Subhanahu Wa Ta'ala ከረህመቱ ያርቀው።
ولعن الله من آوى محدثا ሙብተዲዕን የቢድዓን ሰው ያስጠጋን ጥገኝነት የሰጠን አላህ ከራህመቱ ያርቀው። ولعن الله من لعن والديه እናትና አባቱን የሰደበ የረገመን አላህ ይርገመው። ولعن الله من غير المنار ድንበርን የቀየረም አላህ ከራህመቱ ያርቀው፣ አላህ ይርገመው አሉ። መቅሰፍት ይምታው ማለት ነው። ይሄ ነቢ عليه الصلاة والسلام እርግማን ነው። لعن الله ያለው ዑለማዎች ሙሐዲሶች እንዴት ይፈስሩታል? بمعنى الإخبار ይፈሰራል፣ وبمعنى الإنشاء ይፈሰራል። بمعنى الإخبار ሲፈሰር لعن الله አላህ ከራህመቱ አርቆታል። ወሬ ነው የምታወራው። إخبار ማለት እኮ ዘገባ statement የምንለው ማለት ነው። True false ን የማይቀበል እንደዚህ አይነቱ لعن الله አላህ ከራህመቱ አርቆታል፣ አርቆታል አላራቀውም true false ይቀበላል አይደል? ይሄ إخبار ይባላል በአረብያው ማለት ነው። አላህ ከራህመቱ አርቆታል ማንን? من ذبح لغير الله ከአላህ ውጭ ላለ ለአድባር ለጨሌ ለቆሌ ለአውጋር ለምን ያረደን አላህ ከራህመቱ አርቆታል አሉ። ይሄ إخبار ነው። አንድ በሉ ባይሆን true false የሚቀበል ምላችሁ بغض النظر كونه عن النبي صلى الله عليه وسلم وعن الله ከአላህ የሆነና ከነቢ عليه الصلاة والسلام የመጣ አረፍተ ነገር true false ይቀበላል ማለት አይደለም፣ አያስተናግድም። ምንጊዜም true ነው። ተግባባን አይደል? ስለዚህ ይሄንኛውን ተወት አድርገህ በ إخبار በኩል ያለው بغض النظر ይሉታል ዑለማዎች ለዚሁ በላጋዎቹ ማለት በላግዮቹ ማለት ነው። بغض النظر عن قول الله تعالى وعن قول رسول الله صلى الله عليه وسلم እንደዚህ አይነት statement አረፍተ ነገር إخبار ይባላል ብለህ ነው የምትወስደው ስትቀራ። ተግባባን አይደል? ይሄንን ብለው ፈስረዋል። አላህ ከራህመቱ አርቆታል ማንን? ከአላህ ውጭ ላለ አካል የሚያርድን አላህ ከራህመቱ አርቆታል አሉ። አንድ በል። ሁለተኛው ደግሞ لعن الله አላህ ከራህመቱ ያርቀው። ይሄ ደግሞ إنشاء ይሉታል። Statement አይደለም፣ true false ን አይቀበልም። አላህ እንደዚህ አድርገው አቦ ማለት ነው። ይሄ አያደርገውም ያደርገዋል፣ ምን እንደዚህ አይነት የሚቀበል ነገር አይደለም። لعن الله አላህ ከራህመቱ ያርቀው። ይሄም እኮ የሚያስፈራ እርግማን እኮ ነው። የነቢ عليه الصلاة والسلام እርግማን ነው። ተግባባን አይደል? ነገር ግን ከኢንሻኡና ከእንትኑ ከኢኽባሩ ማንኛው ይበልጣል ሲሉ إخبار ይበልጣል ነው የሚሉት። محقق ስለሆነ واقع ስለሆነ አላህ ከራህመቱ አርቆታል ብለው ቀጥታ እየነገሩን ነው ነቢ عليه الصلاة والسلام። ነገር ግን ነቢ عليه الصلاة والسلام لعن الله አላህ ከራህመቱ ያርቀው من ذبح لغير الله ከአላህ ውጭ ላለ ያረደን አላህ ከራህመቱ ያርቀው በመቅሰፍት ይምታው አሉ ነቢ عليه الصلاة والسلام። እርግማን ነው። እርግማኑ ሊሆንም ላይሆንም የሚችል ነገር ነው። ገና ዱዓ ስለሆነ ገና መንገድ ላይ ነው። የኢኽባሩ ግን محقق ነው፣ واقع ነው። በቃ ዋቂዑን أخبرنا الواقع ማለት ነው። ያንኛው ተግባባን። ሁለቱም ያስፈራል። ومن السنة ከሐዲስ በኩል قوله صلى الله عليه وسلم መላእክተኛው እንዲህ ብለዋል። لعن الله አላህ ከረህመቱ ያርቀው ወይንም አላህ ከረህመቱ አራቀው من ذبح لغير الله ከአላህ ውጭ ላለ ያረደን አካል አላህ سبحانه وتعالى ከረህመቱ አርቆታል እኮ ኡመቶቼ እያሉ ነው። ስለዚህ እንዳትፈጽሙት እንዳትሄዱ እዛ አካባቢ ነው እንዳታርዱ ለዛ። ወይም لعن الله አቦ አላህ ከረህመቱ ያርቀው من ذبح لغير الله ከአላህ ውጭ ላለ ያረደን አላህ ከረህመቱ ያርቀው እያሉ ነው ነቢ عليه الصلاة والسلام። ተግባባን አይደል? ነብዩ عليه الصلاة والسلام لا يلعن أحدا إلا فيما كان محرما እርም በሆነ ሽርክ በሆነ ነገር እንጂ ነብዩ عليه الصلاة والسلام ጨክነው ኡመታቸውን ይህን የሚያደርግን ሰው አይራገሙም። وما أرسلناك إلا رحمة للعالمين የተባሉት ነብይ ለእዝነት እንጂ ለሌላ አላክንም እየተባሉ ያሉት ታላቅ ነብይ ጨክነው እንደዚህ አይነት እርግማን ከተራገሙ ይሄ ነገር እጅግ አረመኔያዊ ተግባር መሆኑ እኩይ ተግባር መሆኑ ከአላህ Subhanahu Wa Ta'ala ሙሉ አቂዳ ጋር የሚጋጭ መሆኑ ይሄ ግልጽና ግልጽ የሆነ ጉዳይ ነው። ተግባባን አይደል? ስለዚህ ነብዩ عليه الصلاة والسلام በዚህ በእርግማን ስለቸበቸቡት እርድ የሚባልን ነገር ከአላህ ውጭ ላለ አካል ማረድ አይቻልም። እዚህ ላይ ባይሆን ፈህማችንን ቀጥ እናድርገውና ስሙ። እርድ ማለት ምንድን ነው? እርድ ማለት الذبح إزهاق الروح بإراقة الدم ደምን በማፍሰስ ነፍስ እንዲወጣ ማድረግ ነው። على وجه مخصوص ልዩ በሆነና ሸሪዓውን በጠበቀ መልኩ የሚደረግ እርድ ነው። ويقع على وجوه በብዙ አይነት መልኩ እርድ የሚባል ነገር ሊከሰት ይችላል። አንደኛ أن يقع عبادة بأن يقصد به تعظيم المذبوح له የሚታረድለትን ሰው አካል አክብሮ ከሆነ የሚያርድለት ክልክል ነው። የሚታረድለትን አካል አክብሮ ከሆነ والتذلل له ለሱ ዝቅ በማለት ከሆነ በማጎብደድ والتقرب إليه ወደሱ ለመቃረብ ብሎ አርዶለት ከሆነ ክልክል ነው። ለባለስልጣን እንኳን አይቻልም ነው የሚሉት ፈውዛን። ተግባባን አይደል? ለባለስልጣን ራሱ ተዕዚም አድርገህ ካረድክለት አይቻልም፣ ሽርክ ነው ነው የሚሉት። ሽርክ ውስጥ አስገብተውታል ፈውዛን ራሱ ሲሸርሁ ኡሱል ሰላሳ። ተግባባን አይደል? አንተ የምታርድለትም በእንግድነት የምታርደው በእንግድነት እረድ፣ በእንግድነት እንግዳ ብለህ ማለት ነው። ነገር ግን እሳቸው ደም ካላዩ ከዚህ ቤት እንደው ጥሩ አይደለም ብለህ የምታርድ ከሆነ ሰዎቹ ሲመጡ ሽርክ እየሰራ ነው ያለው፣ እንግዳ እያስተናገድክ አይደለም።
ተግባባን አይደል? ለዚህ ነው أن يقع عبادة بأن يقصد به تعظيم المذبوح له የሚታረድለትን አክብሮ ከሆነ፣ والتذلل له ለሱ ዝቅ ማለትን አስቦ ከሆነ፣ والتقرب إليه ወደ እሱ መቃረብ ፈልጎ ከሆነ فهذا لا يكون إلا لله تعالى على وجه الذي شرعه الله تعالى ይህ ለአላህ እንጂ ተብሎ አይታረድም። ለመቃረብ ብለህ ሶደቃ ትላለህ አይደል? ሶደቃው ወደ እነማን ለመቃረብ ነው? ወደምታበላቸው ሰዎች ሳይሆን ወደ አላህ Subhanahu Wa Ta'ala ብለህ ነው የምታርደው። ችግር የለም ይሄ ለአላህ Subhanahu Wa Ta'ala። وصرف لغير الله شرك أكبر ودليله ما ذكره الشيخ رحمه الله ምን قل إن صلاتي እየተከተላችሁ ነው አይደል? ድጋሚ እኮ ነው። قل በላቸው መሐመድ إن صلاتي ስግደቴም ሆነ ونسكي እርደ ومحياي ህይወቴ ومماتي ሞቴ لله رب العالمين ለዓለማት ጌታ ለአላህ Subhanahu Wa Ta'ala ነው። لا شريك له ለዛ አጋር ለሌለው ለሆነ ጌታ ለሱ ነው በላቸው። ስለዚህ ይሄ እርድ የሚባል ነገር ለአላህ Subhanahu Wa Ta'ala ብቻ መሆን እንዳለበት ማስረጃ ነው ማለት ነው። አንደኛ ይሄ ነው። ተግባባን አይደል? ሁለተኛ የእርድ አይነት አለ። ምን أن يقع إكراما لضيف ለእንግዳ ለማስተናገድ ብለህ ድንገት ልታርድ ትችላለህ። أو وليمة لعرس ወይ ለሰርግ ስነ ስርዓት ልታርድ ትችላለህ። أو نحو ذلك ወይ ለግብዣ فهذا مأمور به ይሄ ችግር የለም የታዘዘ ነው። ይሄ የታዘዘ ነው። إما وجوبا أو استحبابا ወይ በዋጅብነት የሚሰራ ነገር ነው ወይ በእስትህባብነት የሚሰራ ነው። ለምሳሌ لقوله صلى الله عليه وسلم መላእክተኛው እንዳሉ من كان يؤمن بالله واليوم الآخر በመጨረሻው ቀንና በአላህ የሚያምን فليكرم ضيفه እንግዳውን ያስተናግድ ብለዋል አይደል? የዛን ጊዜ ብታርድ እንግዳህን ለማስተናገድ ችግር የለም። وقوله صلى الله عليه وسلم لعبد الرحمن بن عوف ለአብዱራህማን ብን ዐውፍ እንዲህ አሉት፣ እንደው ሰሞኑን ጠፋህ እኮ ምንድነው ምናምን ነገር አሉት። አገባሁ እኮ يا رسول الله አላቸው። እና ታዲያ أولم ولو بشاة አንድ ፍየል እንኳ ጣል አድርገህም ቢሆን ሰርግ አድርግ እንጂ አሉት ነቢ عليه الصلاة والسلام። ከተቻለ ማለት ነው። ካልተቻለ በሹሩም ይሆናል ትዳሩ ማለት ነው። أولم ولو بشاة አብዱራህማን ብን ዐውፍ ደግሞ ሀብታም ነው፣ ጎበዝ ነጋዴ ነው። ተግባባን አይደል? أولم ولو بشاة አሉ። ለሰርግ ይታረዳል እርድ አለ ማለት ነው። ሶስተኛ أن يقع على وجه التمتع بالأكل ይሄ ወይ በዋጅብነት ወይ በእስትህባብነት ማረድ ጥሩ የሚሆንበት የሚበረታታበት ነው። እንግዳ ለማስተናገድ ለሰርግ ምናምን ተባብለናል አይደል? ይሄን ይመስል ሌላ أن يقع على وجه التمتع بالأكل አንተ ራስህ ስጋ ማረህ ብታርድ ትችላለህ። أو الاتجار به ወይ ልኳንዳ እንትን ከፍተህ ማለት ነው ስጋ ቤት ከፍተህ ብትሸጥ ትችላለህ። ونحو ذلك فهذا من قسم المباح فالأصل فيه الإباحة እዚህ ላይ አስሉ የተፈቀደ ነገር ነው፣ ትችላለህ። ይሄ ምንም አይደለም፣ እዚህ ውስጥ አይገባም። ለንግድም ብታርድ ለምንም ብታርድ ለምን አላህ Subhanahu Wa Ta'ala أولم يروا أنا خلقنا لهم مما عملت أيدينا በፈጠርናቸው أنعاما እንስሶች ፈጥረንላቸዋል እነሱ ያንን አይመለከቱም ምን እያለ ነው አላህ። فهم لها مالكون እነሱ ለሷ ተቆጣጣሪዎች ናቸው እነዚህን እንስሶች። وذللناها لهم ለነሱ አተናንሰንላቸዋል ምን እንደሆኑ ማለት ነው፣ እንዲታዘዟቸው፣ እንዲጭኗቸው፣ እንዲጋልቧቸው ምን እንስሶች እንዳርሱባቸው፣ እንዳርዷቸው። فمنها ركوبهم ከነሱ ውስጥ የሚጋልቡትም አለ፣ ومنها يأكلون ከሷም ይመገባሉ እያለ ነው አላህ Subhanahu Wa Ta'ala። ይሄ ለምግብ እንስሶች ለምግብ ነው። ስለዚህ አርዶ መጠቀም ይሄ ክልክል አይሆንም ማለት ነው። የአስተራረድ ከይፍያው ነው ወደ አደጋ ሊያመጣው የሚችለው። ተግባባን አይደል? በቃ አንተን አለና ነው። እዚህ ላይ ምን ያደርጋሉ መሰላችሁ? የሰማኋትን ነገር ልንገራችሁ። እርድ ያርዱ ሲያርዱ ምን ያደርጋሉ? ለምንድን ነው لماذا تذبح ሲሏቸው إنما ذبحت اتقاء من الجن ነው የሚሉት። ነጭ ወሰራ ጨገር ምናምን የሚባል ነገር አለ። ይህንን አሁን ጥቁርም አለ።
ጥቁርም አለ።
ጥቁር እኔ ጨገር የሚባለው ዝም ብዬ ስሙን ነው እንጂ አላውቀውም እኮ ምን አይነት color ነው። ጨገር፣ ጥቁር፣ ነጭ። አሁን ለእንትን የሚታረድ አለ። ዝናብ በሚቀርበት ሰዓት ነጭ በሬ ረዱ ምናምን ነገር የሚባል ነገር አለ። ይሄን أعرف አለ እንደዛ አለ። ለቤት ደግሞ ለበረዶ አዲስ ቤት ሲከፈት ሌላ ምን ንገረኝ።
አዲስ ቤት
ለበረዶ ነጭ ዶሮ አለ።
ነጭ ዶሮ ለበረዶ ነጭ ዶሮ በረዶ ነው መሰለኝ። ይሄ ነው የምታውቁት የለም?
ቀይ ቦራን በግ ያርዳሉ በእኛ ለእርሻ ማረሻ
ምን እርሻው ሲጀመር ገና ሲጀመር አዝመራ እንዲይዝ
ሲጀመር ስራ ጥቁር በግም ያዞራሉ።
አዲስ ሚስት ሲያገባ አዲስ ቤት ሲገባ ደም መፍሰስ አለበት።
አዲስ ቤት
እሺ
እርሻ ላይ እያረሱ
እያረሱ እንዳይዘንብ ያርዳሉ። እሺ አንተ አታውቅም ይሆን?
ጥቁር በግ ነው የሚያሳድግ የሚመጣው።
ጥቁር በግ
አዎ ሰሰሚቱ ምናምን ይሄ
ያማቸው የዛር ማለት ነው።
የዛሩ።
አዎ የዛሩ አዎ። እቺን ተርማ
ጥቁር በግ መራ ዞራል።
ጥቁር እንደዚህ ሴት በግ ያዞራሉ። ነሐስ አዙሮ አርዶ ከዛ
ማዞር ማለት ነው። እሱ አንድ ጊዜ ነው ሁለት ጊዜ
ዙር መግጠም አለበት።
የግድ ነው ዙር መግጠም። ቅሬውን አካባቢውን
ሌላማ ሀገር አትሄድም።
ቅዳሜ ነው የሚታረደው።
ቅሬውን እንዲጠብቅ
ቅሬውን እንዲጠብቅ። ሱብሃንአላህ። ይህ ሁሉ የምናነሳው ነገር ሁሉ እንግዲህ ሽርክያት ነው። የዚህ ሁሉ ኃላፊነት አለብን ታውቃላችሁ አይደል? የዚህ ሁሉ እያነሳን እንድንስቅ ሳይሆን ቅራአት ቀርተን ሰዎችን ከቤተሰባችን ጀምረን ማለት ነው። እቤት ውስጥ ካለ ለመቀየር እኛ አንድ ነገር ነግሬያችኋለሁ። ቅራአት ስንቀራ የምንቀራው እኛ አረብ ወጥ ቤት ልንሰራ አይደለም፣ አረብያ ልንማር አይደለም፣ ቋንቋ አይደለም። እኛ የምንማረው ወደ ተግባር ለመቀየር ነው። አንተ እንደውም ይኸው ልንገራችሁ፣ የሆኑ ሸህ ይባላል ተማሪዎቻቸውን አቀሩና ተውሂድ ገባችሁ? አዎ። ገባችሁ? አዎ። ኧረ ተውሂድ እንግዲህ ወደ ሲራ እንግባ እስኪ ሲራ ማቅሩን እንደ ሁልጊዜ ተውሂድ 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 ይሏቸዋል ነው። አዎ። እንደው አንድ ቦታ እኮ ሀጃ ሂጄ መጥቼ አሏቸው፣ ሊበትኗቸው ነው። የሆነ ቦታ ሂጄ የሆነ ልጅ ከእናቱን እኮ ደፈራት አሉ። እናቱ ጋር ግንኙነት አደረገ ነው። ላኢላሃ ኢለላህ፣ አላህ ይድፋው፣ አላህ ይገልብጠው፣ አላህ ይዘቅዝቀው፣ አላህ ይለት፣ ለዓነሁላህ ለዓነሁላህ ውርጅብኝ የወረዱበት። ይሄንን የሚሉት እነማን ናቸው? ተማሪዎች። የሆነች ሴት ደግሞ እንደዚህ አድርጋ ሆነ ቦታ ይዛ ሂዳ ለአድባር አረደች ምናምን ነገር አሏቸው። ወይ ምንድን ምን ሆናለች ደግሞ እና ዝም አሉ። አሁን የመጀመሪያውን ምን አድርገውታል? ረግመውታል። የአሁኑን ግን ምን አድርገውታል? ቀለል አድርገዋል። ተውሂድ ገብቷቸዋል? እነዚህ አልገባቸውም። እናቱን 1000 ጊዜ ግንኙነት ቢያደርግ ይሻላል ምን ከሚያደርግ ቅጽበት የሆነች ሽርክ ከሚሰራ ማለት ነው። ሐራም እኮ ነው። ዚና እኮ ሐራም እኮ ነው። ዚና ሐራም ነው። ዚና ሐራም ነው። የሆነ ልትቀጣበትም ላትቀጣበትም የምትችል ነገር ነው። ቀላል ነው እያልኳችሁ አይደለም። ነገር ግን تحت المشيئة የሚገባ ነው። ሽርክሳ አደጋ ነው እንደምን ኩል ወጅህ። ስለዚህ ተመልከቱ፣ ምንም ያክል ተውሂዱን አልተረዱትም፣ ቂራአት ቀርተው ቀርተው ማለት ነው። ተግባባን አይደል? ስለዚህ ሽርክ ላይ ልዩ ትኩረት ይኖራል። ሀገራችን ላይ ያለ አንዳንዱ አልሰርቅም ይላል፣ የማይሰርቁ አሉ፣ ዝሙት የማይሰሩ ቁጥቦች አሉ። ነገር ግን ሽርክ ላይ ይጨማለቃሉ። ዚና ላይ እሺ ሴት ጋር ግንኙነት የሚያደርግ ይሻላል ንጉስ ከሚሄድ። ንጉስ አንድ ጊዜ ከሚሄድ ሰው እሺ ሴት ጋር እንደው እየተቀያየረ ዚና የሚሰራ ሰው እኮ ይሻላል፣ ሶላቱን እየሰገደ ማለት ነው። ተግባባን አይደል? የሐራምነቱ ልዩነት አለው። ሸሪዓ ማለት እንደ ዝም ብሎ straight line አይደለም። ይህንን አለማወቅ ነው፣ አለማወቅ ነው። ወላሂ አወቅ። እሺ እና ይሄ ሽርክያትን አደራ እናስተምር፣ አስተምሩ ከቤተሰቦቻችሁ ጀምሮ አደራ። ودليل النذر የስለትን ማስረጃ እንመልከት ደግሞ። ይሄ ተግባብተናል አይደል?
አሁን አንድ ሰው ማለት ነው ማለት በእንትን አሁን የገና ምናምን አካባቢ ያለ አይደል የክርስቲያን በዓል በዛ አካባቢ አርዶ አርዶ ይበላል።
ምን እነሱን ለመመሳሰል አይቻልም። እነሱን ለመመሳሰል ከሆነ ለምሳሌ ጎረቤት ሲታረድ ልጆች ስጋ እንዳያምራቸው ብሎ የጎረቤት ስጋ ብሎ በዛንን ቀን የሚያርድ ከሆነ ክልክል ነው የሚሆነው። አይቻልም፣ ጥሩ አይደለም። ምክንያቱም ልጆች የሆነ ብዙ ነገር ቀርጸው የሚያድጉት ነገር አለ። የዛን ሰዓት ልዩ ነገር መኖር የለበትም። ተግባባና?
በዓላቸውን ማክበር አይሆንም።
አዎ እኮ ክልክል ይሆናል። ክልክል ነው። ይሄ ነው አንደኛ እንትን ውስጥ ዩኒቨርሲቲ ውስጥ የሚነሳ ጥያቄ እንደዚህ ነው። ኢኽዋኖች ፈትዋ እየሰጧቸው የእንትን cost sharing ጋር ተብሎ ስለሚታሰብ የዛን ዕለት ቢታረድ ችግር የለም። ይሄም በጣም ሲያስቸግሩን የነበረ ፈትዋ ነው። ምክንያቱም ለክርስቲያን በዓል ጊዜ ለሙስሊም ለክርስቲያን የሚታሰረው፣ የሙስሊም በዓል ጊዜ ደግሞ ለሁሉም ነው የሚታረደው። ስለዚህ የዛን ሰዓት አይቻልም አትረዱ ምናምን ነገር እኛ አንፈልግም ምናምን ሲባል አንተን አሳልፈው ይሰጡሃል ኢኽዋኖች። ምን ችግር አለ? Cost sharing የራሱ ገንዘብ አይደል? እዚህ ይደውሉላቸዋል፣ አዲስ አበባ ይደውላሉ፣ ያስደውላሉ። ብልሽት ሽት አድርገውታል። ማረሚያ ቤት ራሱ እስር ቤት ውስጥ ይሄ ነው። ታው በተመሳሳይ ሰዓት እንደዚህ መሆን የለበትም፣ ለሁለቱም ይታረዳል። ታው ጥሩ አይደለም። አይ እከሌ ፈትዋ ሰጥቶናል ይላሉ። ኢኽዋኖች ናቸው ምንጩ እንዳለ የፈትዋው ማለት ነው። እዛ በግዥ የምታገኘው ነው ፈትዋ። አውዙ ቢላህ ኢኽዋን ማለት በሽታ የሙስሊሞች ካንሰር ማለት እነሱ ናቸው። ካንሰር ودليل النذر የስለትን ማስረጃ፣ ስለት ደግሞ ምን ለመሆኑ? ዒባዳ ለመሆኑ፣ ዒባዳ ከሆነ ለማንም መሰጠት እንደሌለበት ነው። قوله تعالى ይሄ አላህ ቃል ማስረጃ ይሆናል። አላህ سبحانه وتعالى ምን ብሏል? يوفون بالنذر እነዛ ስለታቸውን የሚሞሉ የሚያሟሉ፣ የገቡትን ስለት የሚፈጽሙ ተፈጻሚ የሚያደርጉ፣ ويخافون የሚፈሩ يوما እለትን ቀንን كان شره አደጋው የሆነን مستطيرا أي منتشرا አደጋው የሚበተን ሁሉን የሚያዳርስ ይሆን ያን እለት የሚፈሩ እነሱ ናቸው ብሎ እያወደሳቸው ነው አላህ። የኔ ባሮች ማለት ጥሩ ባሮች ማለት እነዚህ ናቸው። يوفون بالنذر ስለታቸውን የሚያሟሉ፣ ويخافون የሚፈሩ يوما ያን ቀን የሚፈሩ፣ ቀኑን ፈርተው ምን ያደርጋሉ? ይዘጋጃሉ ለዛን ዕለት መልስ ለ يوم القيامة ማለት እኮ ነው። ያን ቀን የሚፈሩ كان شره አደጋው የሆነ مستطيرا أي منتشرا ሁሉን የሚያዳርስ ማንም እንደው ما من قلب إلا يقرعها هذا اليوم የዚህ ቀን እንትን አደጋ ሁሉም በር ያንኳኳል። የማንም ልብ ይጨነቃል፣ ይደነግጣል። የዛን ዕለት ነፍሲ ነፍሲ ተግባባን አይደል? ስለዚህ ያን ቀን የሚፈሩና ስለታቸውን የሚያሟሉ ብሎ ውዳሴ ሰጥቷል አላህ Subhanahu Wa Ta'ala። ውዳሴ ከሰጠው ደግሞ ምንድነው ብለናል?
ዒባዳ ነው።
ዒባዳ ነው፣ ወዶታል ማለት ነው። ሌላም አለ። يقول الله تعالى አላህ Subhanahu Wa Ta'ala ثم ليقضوا تفثهم ሰውነት ክፍላቸው ላይ ያለውን ትርፋ ትርፍ ነገር ያስወግዱ ይላል። የሰውነታቸውን ቆሻሻ ለምሳሌ ቆሻሻን ይታጠቡ። የሐጅ ጊዜ እኮ ነው። ጥፍራቸውን ከጨረሱ በኋላ ጥፍራቸውን ይቆረጡ፣ ጸጉራቸውን ያስወግዱ ማለት ነው። وليوفوا نذورهم ስለታቸውንም ደግሞ ይሙሉ አለ። በትዕዛዝ ነው ያመጣው። ስለታቸውንም ይሙሉ። وليطوفوا بالبيت العتيق ጥንታዊ በሆነው ቤት ደግሞ ጠዋፍ ያድርጉ ይላል አላህ Subhanahu Wa Ta'ala። ጥንታዊ በሆነው ቤት እንትናን ካዕባን ማለት ነው፣ በሱ ይዙሩ ይላል። وليوفوا نذورهم ስለታቸውን ያሟሉ። ለአላህ ብለህ የገባኸውን ስለት ማሟላት አለብን። ስለት ማለት ለሸህዬ የሚሳሉት፣ ለጀይላኒ የሚሳሉት፣ ለኸድር የሚሳሉት ሙክት ወይንም ደግሞ ኮርማ ማለት አይደለም። ተግባባን አይደል? ለሸህዬም ሆነ ለማንም ወልይ ብለን ለምናስባቸው ለማንም አካል መሳል አይፈቀድም። ስለት ለማን ብቻ ነው መሳል የሚቻለው? ለአላህ Subhanahu Wa Ta'ala ብቻና ብቻ ነው። አበዬ ልጄ ከንግድ ቦታ ሄዷል ልምጣልኝ እንጂ፣ ጦር ሜዳ ሄዶብኛል ልምጣልኝ እንጂ፣ ይኸው ሙክቱ ስለት፣ የስለት በግ የስለት እንትን የትም ቦታ ገብቶ ይበላል፣ ማንም አይነካውም ነው የሚባለው። በድንጋይ ራስ ወርውረህ መምታት ክልክል ነው፣ አደጋ ነው ነው የሚባለው። ለጀላኒ የተሳሉትን አንተ አታባርርም፣ አትመታም፣ ይመቱሃል ነው የሚባለው። ይሄ ሁሉ ተመልከቱ ምን አይነት ሽርክ ውስጥ እንዳሉ፣ ምን አይነት ሽርክ ውስጥ እንደዘቀጡ ማለት ነው። كيف نسوا الدين ዲንን እንዴት አድርገው እንደረሱት ተመልከቱ። ተግባባን አይደል? እዚህ ላይ ግን የሚነሳ ጥያቄ አለ። ስለት ነብዩ عليه الصلاة والسلام ያወገዙበት ሁኔታ አለ እኮ። ምክንያቱም ረሱል عليه الصلاة والسلام ሲናገሩ፣ ነብዩ عليه الصلاة والسلام ስለትን ሲናገሩ ከስስታሞች ኪስ ማውጫ ነው ብለዋል። ስለት እንትን የሚያደርጉትን ሰዎች ምንድነው የሚሉት? ስለት የሚገቡ ሰዎች አላህ ሆይ እንደዚህ ካደረክልኝ፣ ንግዴ ካተረፈኝ፣ እከልይት የምትባልለት ትዳር ጠይቄያለሁ፣ እንደው ካገራህልኝና ካገባኋት አንድ ሙክት አርጄ ሶደቃ በላለሁ ይላል። አሁን አንድ ሙክት የሚያርደው ማንን ካገኘ ብቻ ነው? ፋጡማን ካገባ ብቻ ነው። ፋጡማን ካላገባ ይሄ ሙክት አይታረድም ማለት ነው። ፋጡማን ካገኘ ምን ያደርጋል? ሙክቱን ያርደዋል። ተግባባን አይደል? ስለዚህ ይሄ ሰው ያወጣው ይሄንን ሙክት ያወጣው በማን ቅያሬ ነው? በፋጡማ ቅያሬ ነው። ፋጡማን ባያገኝ ኖሮ አያወጣውም ነበር ማለት ነው። ለዚህም ነው ስለትን ነብዩ عليه الصلاة والسلام ምን አሉ? من نذر እንትን إنما يستخرج به من البخيل إنما يستخرج به የሚወጣበት ብለዋል። من البخيل ከስስታሞች ኪስ ማውጫ ነው ብለዋል። ስለት የሚባል ነገር ከስስታሞች ኪስ ማውጫ ነው። ስለት ከስስታሞች ኪስ ሁለት በሬ አላህ ይስጠኝ እንጂ አንዱን አርደዋለሁ አለ። ይኸው ትርፍ ነው የፈለገው። ሁለት ካላገኘ አንድ አያርድም አይደል? ሁለት አግኝተህ አንዱን ማረድ እኮ አንድ አትርፈሃል ማለት እኮ ነው። እንደዚህ አይነት ስስታሞች የሆነ ነገር ቅያሬ ካልሆነ በስተቀር እንጂ አይገቡም። ስለዚህ إنما يستخرج به من البخيل ብለው ነብዩ عليه الصلاة والسلام ስለከለከሉት ይሄ إنه لا يأتي بخير ምንም መልካም ገጽታ የለውም ስለት የሚባል ነገር አሉ። وإنما يستخرج به من البخيل የሚወጣው ከስስታም ኪስ ማውጫ ነው አሉ። ይሄ استشكال ይፈጥራል። ምክንያቱም እኛ ደግሞ ዒባዳ ያልነው ነገር كل ما يحبه الله ብለናል አይደል? አላህ የሚወደው ነው ዒባዳ ይሆናል ብለን የተናገርን የነበረው። ታዲያ ይኸው አላህ Subhanahu Wa Ta'ala የሚጠላው ሊሆን አይደል እንዴ? لا يأتي بخير ከተባለ እኮ አይወደድም ማለት ነው። ነብዩ عليه الصلاة والسلام እንዳሉት ስንል እዚህ ላይ ነቢ عليه الصلاة والسلام ምን ይላሉ? والوفاء بالنذر في كلا الأمرين واجب ነው እንትን ብለው እንትን ያገናኙት ዑለማዎች ዋጅብ ነው በሁለቱም። እኛ በዚህኛውም ቢሆን ሌላ ትእዛዝ አለ አሉ። ሰውየው ይግባ ብለን አናበረታታም። በዚህ በኩል ስለት እንደዚህ ካደረክልኝ እንደዚህ አደርጋለሁ የሚባል ስለት አገባብን አናበረታታም። ነገር ግን ነቢ عليه الصلاة والسلام እንዲህ ብለዋል፣ من نذر أن يطيع الله አላህን ለመታዘዝ ስለት የገባ ሰው فليطعه ይታዘዘው፣ ያንን ስለቱን ያሟላ ብለዋል። ومن نذر የተሳለ أن يعصي الله አላህን ሊወነጅል فلا يعصه እንዳይወነጅል ብለዋል። ስለዚህ አላህን ጧዓ ለማድረግ እኔ ፋጡማን ላግባት እንጂ 4 ቀን እንትን 10 ቀን በተከታታይ ጾማለሁ አለ። ይህ አሁን አላህን ጧዓ ሊያደርግ ቃል ገብቷል አይደል እንዴ? ፋጡማን ካገባ 10ሩን ቀን መጾም ግዴታው ነው፣ መጾም አለበት። ተግባባን። እኛ ምንም ከልውጫ ጋር ቢገናኝም እንኳን ይሄ የነብዩ ትእዛዝ ስላለ ማለት ነው። ነገር ግን ሌላ ያገናኙበት ነገር አለ። እንትን ይሄ ስለት የሚባል ነገር ይከፋፈላል። አንደኛው ነዝሩ መሕሙድ የተመሰገነ የሆነ ስለት አለ። የተመሰገነ የሆነ ወላ ነቁሉ ነዝሩ መሽሩዕ አንለውም፣ ግን ነዝሩን ምን ይባላል? የሚቻል የሆነ መሕሙድ የሆነ ማለት ነው። እና ወነዝሩ መክሩህ ነዝረን መክሩህ የሚባል አለ። ነዝረን መሕሙድ የምንለው የተመሰገነ የሆነው ስለት የሚባለው ነገር ወሆል ሙጥለቁ ዝም ብለህ በልቅ ስለት የምገባው ነው። ለአላህ Subhanahu Wa Ta'ala ዛሬ በይነል መግሪብ ወልኢሻ 10 ረካ ሰግዳለሁ አልክ፣ ዝም ብለህ ማለት ነው። ይሄን ይሰጠኝ ይሄን ሊያደርግልኝ አላልክም። ይሄ ምን ይባላል? ነዝር መሕሙድ ነው፣ ተመስጋኝ ነው። ሶላት ዒባዳ ማድረግ ጥሩ ነው። ይሄ መሕሙድ ይባላል። ይሄ የተወገዘ አይደለም። ይሄ አንዱ ነው። ሙጥለቅ ትሉታላችሁ። ይሄ ነዝረ ሙጥለቅ በሉት። ነዝሩ ሙጥለቅ ምንድን ነው ያልኩት? ነዝሩ ሙጥለቅ ምንድን ነው ያልኩት? ነዝሩ ሙጥለቅ ምንድን ነው? ነዝሩ ሙጥለቅ መህሙድ የሆነ ነው።
መህሙድ
ምንድን ነው? ምን የምትለው ነዝር ነው?
የተወደደ የሆነ።
የተወደደ ነው። ማዕናውን ሳይሆን ምን ብለህ ያደረከው ነዝር ነው።
ምንም የሆነ አላህ ሱብሓነሁ ወተዓላ
ቅያሬ ነገር ይህን ካደረክልኝ ይህን አደርጋለሁ ሳይሆን 3 ቀን እጾማለሁ በዚህ በሚመጣው ወር ለምን ይህን ካደረገልኝ አላልክም። ይሄ ነዝር ሙጥለቅ ነው። ይሄ መህቡብ ነው። ተግባባን አይደል? ነዝር ሙቀየድ የሚባል አለ ደግሞ ሙቀየድ፣ ይሄ መክሩህ ነው፣ ይጠላል። ነብዩም عليه الصلاة والسلام إنه لا يأتي بخير ያሉት ይሄንን ነው። ሙቀየዱን የተገደበውን ምን ብሎ ማለት ነው? በሙቃበላ ይህን ካደረክልኝ ይህን አደርጋለሁ። ሁለቱንም ግን ከገባ ማድረግ አለበት ለአላህ Subhanahu Wa Ta'ala ብቻ፣ ሌላ ለማንም ማድረግ።